JSL TV ዛሬ እንግዲህ ጳጉሜ 5 ከምሽቱ 6 ሰዓት ላይ በእነዚህ በተከበሩ በእግዚአብሔር ሰዎች ጸሎት ተጸልዮ ይጀመራል ማለት ነው።
ስለ JSL TV ደግሞ እናመሰግንሃለን። ጌታ እግዚአብሔር አባት ሆይ፣ በዚህ ውስጥ ደግሞ የወንጌል ብርሃን ለሕዝቡ ሁሉ እንዲያበራ።
ስንቶች ደስተኞች ናችሁ? ክብር ለኢየሱስ ይሁን። እንደሚታወቀው ቤተ ክርስቲያናችን ለረጅም ዓመት፣ ለ6 ዓመት የቴሌቪዥን ቻናል ለመጀመር ስትጸልይ፣ በእግዚአብሔር ፊት ስትጮህ ቆይታ በእግዚአብሔር እርዳታ፣ በእግዚአብሔር አቅም፣ በእግዚአብሔር ችሎታ ይሄ ቴሌቪዥን ከተጀመረ 2 ወር ሆኖታል። የሙከራ ስርጭት ከጀመረ። ከዛሬ ቀን ጀምሮ ግን በይፋ ቴሌቪዥኑ ተመርቆ ይጀምራል ማለት ነው። ቲቪው ተመርቆ ከመጀመሩ በፊት ግን በጣም ልናመሰግናቸው፣ ልንባርካቸው የሚገባ በዚች ቤተ ክርስቲያን ውስጥ ለዚህ ቴሌቪዥን ጅማሬ ሕይወታቸውን፣ ገንዘባቸውን፣ ጸጋቸውን የሰጡ ሰዎች አሉ። ስለዚህ እነዚህን ሰዎች እግዚአብሔር ይባርካችሁ ማለት እንፈልጋለን። ቤተ ክርስቲያን ልትባርካቸው ትፈልጋለች። ክብር ለኢየሱስ ይሁን። በጣም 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 የምንወደው የምናከብረው ይሄ ቴሌቪዥን እንዲጀመር ገንዘቡን የሰጠ፣ አብሬያችሁ ነኝ፣ በርቱ፣ ቀጥሉ ያለ ወንድማችን አቶ ማሬ ከባለቤቱ በለጡ ጋር ወደዚህ ይመጣሉ። አጨብጭባችሁ ትሸኟቸዋላችሁ። ይሄንን ስጦታ የሚሰጥልን ዳዲ ነው። ዳዲንም በጭብጨባ ወደዚህ ትቀበሉታላችሁ። በደንብ አጨብጭቡላቸው። ጌታ ይባርካችሁ ብላችሁ። ከዚህ በመቀጠል ደግሞ ፓስተር አዲስ አለማየሁ፣ እሱንም ወደዚህ እንጠራለን። አጨብጭቡና ተቀበሉ። አቶ ተሾመ ተስፋሁን ካለ ብድግ በልና አጨብጭቡለት። በደንብ አጨብጭቡላቸው። ወይዘሮ ምኞት ከነባለቤቷ ወደዚህ ትመጣለች። ዶክተር ናርዶስ ወደዚህ ትመጣለች። እህታችን ጽዮን ኢየሱስ ወደዚህ ትመጣለች። አቶ ታምሩ ዳዋ ወደዚህ ትመጣለህ። አቶ ታምሩ ዳዋ። ወይዘሮ ዝናሽ ሚሚ ወደዚህ ትመጣለች። የቤተ ክርስቲያናችን ወጣቶች ወንድም ዮሴፍ፣ ወንድም አቦማ፣ ወንድም ናቲ ጀማው ወደዚህ ይመጣሉ።
አቶ ዘሪሁን ኃይሉ ወደዚህ ይመጣል። ዘሪሁን ኃይሉ። አቶ ዮሴፍ ወይም ባለቤቱ ወይዘሮ በእደ ወደዚህ ትመጣለች። አቶ ሰለሞን ቱራ ከባለቤቱ ከጄሪ ጋር፣ ወይዘሮ ሸዋወርቅ፣ እሺ ተቀበሉላት። አቶ ዳዊት ታደሰ ከባለቤቱ ከጽጌሬዳ ጋር ወደዚህ ይመጣሉ። በደንብ አጨብጭቡላቸው። አቶ ብርሃኑ አሰፋ ካለህበት ወደዚህ ትመጣለህ ከነ ባለቤትህ። አጨብጭቡለት። አቶ ሙላቱ ሙንታሼ፣ አጨብጭቡ። ጭብጨባችሁ ቀነሰ። እህታችን ራሄል ኃይሌ አጨብጭቡላት። አቶ ጭምሳ በቀለ፣ አቶ ተመስገን ሞላ፣ እህታችን አስናቀች ፍቃዱ፣ አስናቀች ፍቃዱ፣ አቶ ታደሰ ስመኪ አጨብጭቡለት። ህፃን ያቤጽና ዳን፣ ያቤጽና ዳን። አጨብጭቡላቸው። እነዚህ ህፃናቶች ወላጆቻቸው በስማቸው ያስቀመጡላቸውን በአካውንት ውስጥ የተቀመጠውን ገንዘብ ለቴሌቪዥን አንድም ሳይቀር አውጥተው አምጥተው የሰጡ ጌታ ይባርካችሁ በሉና ባርኳቸው። ክብር ለጌታ ይሁን። በጣም የምንወዳቸው ታላላቅ የእግዚአብሔር ሰዎች በዚህ ቦታ አሉ። ብቻችንን አንቆርሰውም። ነብይ ከበደ ቀዲዳ፣ እንዲሁም ዳዲ ፓስተር ወርቅነህ፣ እንዲሁም ፓስተር ጆን፣ ዘማሪ ደግሞ ጉቱ አለ፣ ፓስተር መስፍን፣ ዘማሪ ያፌት፣ እንዲሁም ዘማሪ እንዳለ፣ ያዕቆብ እዛ ጋ አለ። ለእሱም አጨብጭቡለት ለያዕቆብ። እነሱ ወደዚህ ይመጡና ከነሱ ጋር አብረን ይህንን ቲቪውን በይፋ መርቀን እንከፍተዋለን ማለት ነው። ወደዚህ ይመጣሉ። አጨብጭቡና ተቀበሏቸው። የጄኤስኤል ቲቪ ትልቁ ራዕይና ዓላማ ሰዎች ሊታዩበት ሊደምቁበት ሳይሆን ራቁቱን የተንጠለጠለውን ኢየሱስን በከተማ በገጠር እኛ ሄደን የማንሰብክበት ቦታዎች በቲቪ አማካኝነት ገብተን ኢየሱስን ለመስበክ ነው። ሌላ አጀንዳ የለንም። አጀንዳው ይሄ ነው። ራእዩ ይሄ ነው። ወንጌል ለመስበክ። ክብር ለኢየሱስ ይሁን። ስለዚህ JSL TV ዛሬ እንግዲህ ጳጉሜ 5 ከምሽቱ 6 ሰዓት ላይ በእነዚህ በተከበሩ በእግዚአብሔር ሰዎች ጸሎት ተጸልዮ ይጀመራል ማለት ነው። ወንድማችን ፓስተር ወርቅነህ በጸሎት ይመራንና ከዛ በኋላ ኬኩን እንቆርሳለን።
ሃሌሉያ። ቸሩ ኢየሱስ ስምህን እንባርካለን። አንተ ትልቅ ነህ። ትልቅነትህ ደግሞ በዓለም ዙሪያ ሁሉ ይወራል። በተወራበት ስፍራ ሁሉ፣ ስምህ በተነሳበት ስፍራ ሁሉ ደግሞ ድንቅና ተአምራት ቦታ ይወስዳሉ። ሰዎች ይድናሉ። እውራን ዓይናቸው ይከፈታል። አንካሶች ይዘላሉ። እውራን ዓይናቸው ብርሃን ያገኛል። ጌታ እግዚአብሔር አባት ሆይ፣ ስለዚህ አዲስ ጅማሬ ስለ JSL TV ደግሞ እናመሰግንሃለን። ጌታ እግዚአብሔር አባት ሆይ፣ በዚህ ውስጥ ደግሞ የወንጌል ብርሃን ለሕዝቡ ሁሉ እንዲያበራ፣ ብዙ ነፍሳት ወደ መንግስትህ እንዲጨመሩ በጌታ በኢየሱስ ስም እንጸልያለን። ለዚህ contribute ያደረጉትን፣ አሁን በፊታችን ሲያልፉ የነበሩትን ወንድሞች እህቶች ዘመናቸውን እንድትባርክ እጸልያለሁ። ትውልዳቸው እንዲባረክ እጸልያለሁ። በመንግስትህ ውስጥ ጌታ እግዚአብሔር ሆይ ሰራተኞች አድርገህ ከዚህ ስራ ጋር አቁመሃቸዋልና ያንተ በጎነት በእነሱ ዘመን ሁሉ የተለቀቀ እንዲሆንላቸው እጸልያለሁ። በዚህ ቲቪ አማካይነት ብዙዎች በሺዎች የሚቆጠሩ፣ በሚሊዮኖች የሚቆጠሩ ጆሮአቸው ውስጥ መልእክቱ በሚገባ ጊዜ ጌታ እግዚአብሔር አባት ሆይ ወደ ደህንነት እንዲመጡ፣ ልባቸው ለወንጌል እንዲከፈት፣ ልጅህን ኢየሱስ ክርስቶስን እንዲቀበሉ፣ ጌታ እግዚአብሔር መልእክቶቹ ሁሉ ልብ የሚነኩ እንዲሆኑ፣ ትውልድን ሁሉ ወደ አንተ የሚነዱ የሚያመጡ እንዲሆኑ በጌታ በኢየሱስ ስም ጸለይን። ይህ ስራ ለመንግስትህ ጌታ እግዚአብሔር መታወቂያ፣ ለልጅህ ለኢየሱስ ክርስቶስ መክበሪያ የተከበረ እንዲሆን፣ የተመረቀ እንዲሆን በኢየሱስ ክርስቶስ ስም ተስማምተን ጸለይን። ከሰማይ ጌታ እግዚአብሔር አባት ሆይ ጸጋና ሞገስ በዚህ ውስጥ እንዲያልፍ ጸልያለሁ። ካንተ የሆነ መልእክት እንዲተላለፍ ጸልያለሁ። በመልእክቱ ውስጥ ጌታ እግዚአብሔር አንተ ሰዎችን እንድትነካ ጸልያለሁ። በዚህ መልእክት ውስጥ ተናጋሪ ሆነው የሚመጡትን ሁሉ አንተ እንድትቀባ፣ መልእክተኞች አድርገህ እንድታቆማቸው ደግሞ ጸለይኩ። ሰማያት በዚህ ላይ ይከፈቱ፣ ምድርም ትስማማ፣ ሕዝብ ሁሉ ደግሞ ወደ መንግስትህ ይጨመር። በክርስቶስ ኢየሱስ ገናና ስም አሜን።
ክብር ለኢየሱስ ይሁን። ሁላችንም ተነስተን ቆመን ክብር ለኢየሱስ ይሁን። ደስ ያለው ሰው ለጌታ ታላቅ እልልታ፣ ጭብጨባ።